እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
እቃውን እንዳለ ቤቱን ሰባብራ ይዛብኝ ሄደች። እማማ ጨቤም ደግሞ የራሷን ምላሽ ሰጥታለች ማለት ነው። እኔ ግን በጣም የገረመኝ ነገር ትናንትና ከእሷ ጋር አሼ ገዳሆ ሲሉ የነበሩ ጓደኞቿ የት ሄዱ? እንዴት ነው ይህን ሁሉ ነገር ሲሆን ኧረ ተዉ የሚላቸው ሰው የጠፋው? ሰው በቃ ለምግብ ብቻ ነው ጓደኝነቱ ማለት ነው። ትላንት አብራችሁ የነበራችሁ፣ አብራችሁ ስታሽቀባብጡ የነበራችሁ ጓደኞች እሱንም ተው አንቺንም ታይ የሚላቸው ሰው እንዴት ይጥፋ? እነዚህ ሰዎች አሁን በጣም ንዴት ውስጥና ስሜት ውስጥ ነው ያሉት። እሱም ተናደዋል፣ እሷም ተናዳለች። በእርግጥ ያለውን ነገር ያናድዳል፣ እውነት ለመናገር ማለት ነው። በጣም ነው የሚያናድደው። እሷም ብዙ አመት ለፍታ ደክማ ትዳሬ ብላ ትዳሯን ለመያዝ ሀገሯ ገባች፣ ትዳሯንም ያዘች፣ አብሮ መኖር ጀመሩ። በመሀል በባልና ሚስት መሀል ክፍተት ይፈጠራል፣ ጥልም ይፈጠራል። ይሄ እኮ ያለ ነው። መጀመሪያ ትዳር ከመያዛችን በፊት እኮ የአንድ ሰውን ባህሪ መጥፎ እንኳን ባህሪ ቢኖረው አስተካክለዋለሁኝ ብላችሁ ትዳር ዓለም ውስጥ ትገባላችሁ። ሳይሳካ ግን ከቀረ በሰላማዊ መንገድ መለያየት አለ። መለያየት በእናንተ ብቻ የተጀመረ አዲስ ነገር አይደለም። እንደውም ጭቅጭቅ ካለው ትዳር ተለያይቶ ከሚሆን ሰው ጋር መኖር እንጂ በእውነት ጭቅጭቅ እያለ ልጁ እንኳን ቢወለድ ልጁም ደስተኛ አይሆንም። ለምን? የእናትና የአባቱ ጭቅጭቅ እየሰማ እያደገ የእሱንም አይምሮ ይበረዛል ማለት ነው። እንግዲህ ቢኒ ትናንትና ቤት ሰብራ እቃ ይዛብኝ ሄዳለች ብሎ ትንሽ ቪዲዮ ሰርቶ ለቆ ነበረ። ከዛ በፊት ደግሞ በጣም ረዥም ጽሁፍ ጽፎም አስቀምጦ ነበረ፣ መልእክት ማለት ነው። ያው እርግጠኛ ነኝ ዩቱብ እንዴት እንደሚሰራ ገና አላወቀም ይመስለኛል። ያው እሱ አንድ ቀን ያውቃል፣ ቀላል ነው። እኛም አውቀን ለምደን ነው እንጂ ከእናታችን ሆድ ያወጣነው ነገር አይደለም። በጽሁፍ ሀሳቡን ሲገልጥ ነበረ። ይህን ሁሉ ደረጃ ሳትደርሱ በሰላማዊ መንገድ መለያየት እኮ ያለ ነው እንዴ! ለምን እቃ ሰብራ ወሰደች የሚለው እንግዲህ እኔ በእቃው በኩል ብዙ ማውራት በእውነት ይከብደኛል። አረብ ሀገር በጣም ረዥም ዓመት ሰርታ 10 ዓመት ማለት በእውነት ቀላል ነገር አይደለም። ጉልበቷን ጠብ እስኪል ድረስ ሰርታ ለቤቴ ለጎጆዬ ብላ የገዛችው እቃ ነው። እኔ እቃው ለምን ወሰደች የሚለው ነገር ባልስማማም ብዙ እቃም ትታለታለች። አልጋ፣ ፍራሽ፣ የማር ቤት እቃዎች ምናምን እንዳልነካችበት ስትናገር ነበረ። ያን ሁሉ ደረጃ ግን ሳይደርሱ በሰላማዊ መንገድ እቃውን እኩል ተከፋፍሎ መለያየት ይችሉ ነበረ። ጥቅመኛ ያልሆነ ሰው እንደውም እቃም አይፈልግም። ለምን ጨቤ ራሱ ከአሁን ልጅ የመጣችለት ነው ለቢኒ፣ የልጁ አባት ነው የሚሆነው። በጣም ነው የሚያሳዝነው በእውነት በእናንተ መሀል ልጅ እየመጣ ነው። ለነገ ለልጃችሁ እንኳን ብላችሁ ሚዲያ ላይ የምታወጡት ነገር ጓደኛ፣ እኔ ጓደኛ ለምግብ ብቻ ጓደኝነት ከሆነ በእውነት ያስጠላል። ትናንትና በጣም ብዙ ጓደኞች ነበሩሽ አይደል እንዴ? በሰላሙ በፍቅሩ ጊዜ እነሱ ገብቶ እንዴት ነገሩን ማብረድ ያላችሁበት ድረስ ሄደው እንዴት ነገሩን ማብረድ አቃታቸው? ለምን እንዴ? ለምንድን ነው? ተው፣ ጥሩ አይደለም። ገበናችሁን ሰው ሁላ አይስማው። አንዳንድ ልጆች እኔ commentator ኦች እንደው በጣም የምታናድዱኝ commentator ኦች አላችሁ። እናንተ በሰው ህይወት ምን አገባችሁ የምትሉን ማለት እኔ ስራዬ ዩቱብ ላይ መፈትፈት ነው፣ መስራት ነው፣ ወሬ መስራት ነው። ወሬ ካገኘሁኝ በቃ ስራዬ ነው። እንዴ እሱ ያልደበቀውን የቤቱን ገበና፣ እሱ ያልደበቀችውን የቤቷን ገበና እኔ እንዴት አድርጌ ነው የምደብቀው? አልደብቅም። የሰጡኝን ነገር ነው ጨማምሬ ማስተላልፈው። ያ ግን ከመሆኑ በፊት ማሰብ የሚሉት ነገር አለ። በመሀል ልጅ እየመጣ አንድ አካባቢ ሆነው ከቤተሰብ ጋር እንግዲህ በኒካ በስነ ስርዓት ነው የተጋቡት ጨቤና ቢኒ ማለት ነው። ዛሬ ቢለያዩ መለያየቱም እያለ ደግሞ ልጅም እየመጣ ነው። መታረቅ የሚሉት ነገር አለ። ይሄ ቁሳቁስ እኮ ተራ ነገር ነው። የቤት ዕቃ ምናምን በእውነት ተራ ነገር ነው። እንዴ እውነተኛ ፍቅር ያለው ሰው እኮ ኬሻ ላይ ተኝተው ለቁም ነገር የሚደርሱ እኮ ሰዎች አሉ። አግብተው ወልደው ኬሻ ማለት አስባችሁታል?
ኬሻ ላይ ማለት ነው። እውነተኛ ፍቅር ቁሳቁስ አይመርጥም። ማንነትን ፍቅሯን እንጂ ወይም ፍቅሩን እንጂ በእቃ በተራ ነገር አይደለም የሚመዘነው። እቃ ሰብራብኝ ወስዳብኛለች ብሎ ሲናገር በእርግጥ እንዴት እሱ በሌለበት ወሰደች ብለን ልንፈርድ እንችላለን። ያው እኛ ፈራጆች አያድርገን እግዚአብሔር አምላክ እንጂ መፍረድ አንዳንዴ ያለ ነው። በቃ አንዳንዴ ስራችሁም ለማስኬድ እያላችሁ ትፈርዳላችሁ፣ በማያገባችሁ ነገር እየገባችሁ ማለት ነው። ስለዚህ እቃው እሱ በሌለበት ቢሆንም መውሰድ አልነበረባትም ጨቤ ማለት ነው። በስነ ስርዓት በቃ እሱ ባለበት ሽማግሌዎች ተሰብስበው በቃ እኔ እናንተ እንፋታ። እዚህ ጋር እኮ ኒካ ገና ኒካ ምንድን ነው የሚባለው? በእኛ 80 አልተቀደደም ይባላል። በሙስሊሞች ይቅርታ ኒካ ነው መሰለኝ እና ኒካ አልተፈታም ይባላል መሰለኝ እና እንግዲህ ኒካ አልተፈታም። አሁን እኮ ባልና ሚስት ናቸው። እንግዲህ ፈትቼሻለሁኝ በሙስሊሞች እንደውም ፈትቼሻለሁኝ በቃ ሳይላት ሌላ ወንድ ማግባት እንደማትችል ነው እኔ የማውቀው። ገና እኮ ያልፈታት ሚስቱ ናት። ስለዚህ በስነ ስርዓት ምናልባት እኮ በሂደትና በጊዜ ትንሽ እንትን ቢሉ እሱም ባህሪውን አስተካክሎ ምናልባት አብሮ የሚኖርበት መንገድ ይፈጠር ይሆናል። እሱም ደግሞ ታጋሽ ሆነው በእውነት አንዳንዴ እስቲ ትንሽ አስቡ እስቲ እንዴ ዞር ብሎ ማየትም አለ። ትላንትና እናንተ እንዴት ነበራችሁ? አንድ ሰው ይጸጸትና ሁሉም ነገር ትቶ ለትዳር ዋጋ የሚከፍልበት ጊዜ ይመጣል። ለምሳሌ ቢኒ ተሳስቶ ከሆነ በጣም መጥፎ ባህሪ እንዳለው ስትናገሪ ነበረ። መጥፎ ባህሪ ያለበት ሰው ምናልባት ያስተካክላል። እንዲያስተካክል መርዳትም ደግሞ አስፈላጊ ነው። ምንድነው ችግሩ? ሱስ ነው። ሱሰኛ ደግሞ በአንዴ ሱስ ካለበት በእውነት በአንዴ ተው ማለት በጣም ከባድ ነው። እየተረዳ ነው፣ ቀስ በቀስ ፍቅር እየሰጠ ነው። እንዲተው ካላደረግን አንድ ሱሰኛ በአንዴ በዱላ ተው ብትሉት እየባሰበት ነው የሚመጣው። እንደውም እልህ ይዞት ተደብቆ ያልሆነ ህይወት ውስጥ ገብቶ ይመጣል። ሱሰኛ በጣም ከባድ ነው። አንድ ላይ አንቺም እናትሽ ጋር ቁጭ ብለሽ እቃም ሳታወጪ ምንም ነገር ሳታደርጊ እናትሽ ጋር ቁጭ ብለሽ እናንተ እኮ ገና በ3 ቀናችሁ ነው ይሄን ሁሉ ነገር እየሆነ ያለው ማለት ነው። አንድ አመት ቆይታችሁ እኮ አይደለም፣ አንድ ወርም አይደለም እኮ 3 ቀናችሁ ነው ዛሬ። በ3 ቀናችሁ ይሄን ያክል ውሳኔ ላይ መድረስ በእውነት ከባድ ነው። እንደ ሰው እኔ ከባድ ነው። ለምንድን ነው ከባድ የሆነው? መታረቅ የምትችሉበት መንገድ ፈጣሪ ፈቅድ ይሆናል። ሰው እኮ ይታረቃል እኮ። መጣላት በባልና ሚስት መሀል ያለ ነው። ሰው አይደለም ከባሉ ጋር ከእናቱ ጋር ሲጣላ የለም እንዴ? ግን ደግሞ መታረቅ የሚሉት ነገር ይመጣል። ስትታረቁ እኮ በነገር ትተፋፈራላችሁ። ከዚህ በፊት እንደዚህ ብለሽኝ፣ ከዚህ በፊት እንደዚህ ብለህኝ ይመጣል። ለምንድን ነው ትንሽ ጊዜ ሰጥታችሁት ለኑሯችሁ ለቤታችሁ? አንቺም እናትሽ ጋር ቁጭ ብለሽ ነፍሰ ጡር ነሽ፣ የ3 ወር እርጉዝ ነኝ ብለሻል። እናትሽ ቤት ቁጭ ብለሽ ነገሮችን የሚስተካከሉበት መንገድ ምናልባት እሱም እኮ ልጅ ሲመጣ ይስተካከል ይሆናል። ምናልባት እሱም ደግሞ ወዶም ላይሆን ይችላል። ወዶ አንድ ሰው ወዶ ክፉ አይሆንም። ወዶ መጥፎ ባህሪ አይኖረውም። መታገስ የሚሉት ነገር ልመዱ። በእውነት ሚዲያ ምንም አያመጣላችሁም ለእናንተ። ይኸው እኛ እየሰራን ነው፣ የስራ በር ከፍታችሁልናል። እግዚአብሔር ይስጣችሁ። እኔ በእውነት አዝኛለሁኝ፣ እውነት ለመናገር እሱም አሳዝኖኛል፣ እሷም አሳዝናኛለች። እሱ ያሳዘነኝ ምንድን ነው? ምናልባት እጁ ላይ ስለሌለው ይሰማው ይሁን፣ ስራ ስለሌለው ይሰማኝ ይሁን፣ በሰው እጅ መተዳደር ከባድ ነው። በዚህ አጋጣሚ ወንዶች በእውነት ነው የምላችሁ፣ የሴት እጅ አትዩ፣ ስሩ። ስራ ሳትንቁ ስሩ። ለስትሮ ወጥታችሁ ጥረጉ። ሴት ልጅ ወጥተህ ስትገባ ነው የምትወድህ እንጂ ከእሷ ጋር ስትተሻሽ ስትውልማት እየናቀችህ ነው የምትመጣው። ስሩ። ለምን ወዛደርነት አይሆንም? ስሩ፣ ሰርታችሁ ራሳችሁን አስከብሩ። አንዳንድ ወንዶች በእውነት ራሳቸውን ከፍ እያደረጉ ኑሯቸውን ዝቅ ያደርጉና ይሄው መጨረሻ ይሄው ነው። ጎንበስ ቀና ብሎ መስራት። ልስትሮ አጠገብክ ላይ በርክ ላይ ያላችሁበት ከተማ ነው። ልስትሮ እየተጠረገ ሰው እኔ አንድ ልጅ አስታውሳለሁኝ የ3 ልጆች አባት ሆኖ አዲስ አበባ መሳለሚያ ልስትሮ ሲጠርግ አውቃለሁኝ። አሁን ስንት የለጠጠ ሀብታም ሆነዋል። የሰው ልጅ የስራ ለመምረጥ ነው እንጂ ከትንሽ ጀምሮ ትልቅ ደረጃ መድረስ ይችላል። እና እሱ ያሳዘነኝ ምንድነው ምናልባት እጁ ላይ ሳንቲም ምንም ነገር ስለሌለው ይሁን ስራም ስለሌለው ይሁን ብዬ ማሰብኩኝ። በእውነት በጣም ብዙ ነገር አሰብኩኝ። እና ሁለታችሁም ተረጋጉ። ልጅ እየመጣ ነው። ነገ ልጅ ያስታርቃችኋል። ነገ ፈጣሪም ደግሞ እውነት የምትዋደዱ ከሆነ፣ እውነት አንቺ እሱን ማጣት የማትፈልጊ ከሆነ፣ እሱም አንቺ ማጣት የማይፈልግ ከሆነ ፈጣሪ ራሱ ጣልቃ ገብቶ ያስታርቃችኋል።
ፈጣሪ ግን ካልፈቀደው አሁንም ቡጡቡጡ ይበረታል እንጂ አትታረቁም። ስለዚህ ተረጋጉ ነው የምለው። እንደ ወዳጅ የምትባሉ ሰዎችም ገብታችሁ በመሀል ጣልቃ ገብታችሁ ለማስታረቅ እንኳን ባትችሉ እንዲረጋጉ አድርጓቸው። ነገ ከፈጣሪ ታገኙታላችሁ። እና በጣም ከባድ ነው። ጨቤም እግዚአብሔር አምላክ ጽናቱን ይስጣችሁ። እግዚአብሔር አምላክ ከኔ ብሎ ብትታረቁ ባያችሁ ደግሞ ሰው ሆኖ የማይጋጭ የለም። ምናልባት አንዳችሁ ቀልብ ገዝታችሁ ትታረቃላችሁ ብዬ አስባለሁኝ። እግዚአብሔር አምላክ እንግዲህ ሰላሙን ያምጣላችሁ። እንግዲህ ጨቤ እቃ ወስጄ ያለሁኝ አለች፣ አልወሰድኩኝም ብላ አልካደችም። በእርግጥ እቃዋ እሷ የለፋችበት የደከመችበት ሊሆን ይችላል። ግን ደግሞ ትዳር ዓለም ውስጥ ከተገባ በኋላ እንደዚህ አይነት ነገር የለም። ሁሉም ነገር በፍቃድ ነው። እቃውን እኩል ነው የሚካፈሉት። እኔ ፈራች ሆኜ እንዳይመስላችሁ እንደዛ ስላችሁ ማለት ነው። ትዳር ውስጥ ከተገባ በኋላ ግዴታ ነው። የእኔ ያንተ የሚባል ነገር የለም። በእርግጥ የእሷ አሁን የእሱ ቢሆን እቃው ራሱ እኮ እቃዬን እኩል እፈልጋለሁኝ ብላ መናገሯ የማይቀር ነበረ። በጣም ከባድ ነው። እንግዲህ እግዚአብሔር አምላክ ያስታርቃችሁ ማለት እፈልጋለሁኝ። ውድና የተከበራችሁ የቻናል ቤተሰቦች፣ አንዳንድ ልጆች በሰው ሕይወት ምን አገባችሁ ለምን ትፈተፍታላችሁ ለምትሉ መልስ ግን እኔ በሰው ሕይወት የምፈተፍተው የእኔ ጓዳ አውጥቼ ለእናንተ አሳልፌ ከሰጠኋችሁ ስሩብኝ፣ ጨፍጭፉኝ ከፈለጋችሁ ማለት ነው። እና ይህንን ለማለት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁ።